ድሬቲዩብ ሚዲያ በዕለተ ረቡዕ የማለዳ የዜና እወጃው ኢትዮጵያ በፈቱላ ጉለን ድርጅት የተመሰረቱ ትምህርት ቤቶችን ለቱርክ መንግስት ለማስተላለፍ መስማማቷ ተዘገበ። በአንድ ሕፃን ላይ በተፈጸመ የሕክምና ስህተት ሳቢያ ከ3.2 ሚሊዮን ብር በላይ ካሳ ተፈረደ። ሴቶችን በማብቃት ላይ የሚሰራው የእኛ ፕሮጀክት የታብሎይድ ጋዜጦችና የወግ አጥባቂ ፖለቲከኞች ሰለባ ሆኗል ተባለ። የአቃቤ ሕግ ምስክሩን የገደሉት እስከ ዕድሜ ልክ ተፈረደባቸው። መድረክ ለጠቅላይ ሚኒስትሩ ደብዳቤ ጻፈ። የቀላል ባቡር ኤሌክትሪክ ሽቦዎችን የሰረቁ በእስራት ተቀጡ። ቤተ እስራኤላውያን ደም መለገስ የሚያስችላቸውን ሕግ የእስራኤል መንግስት አረቀቀ። በሕገወጥ የሰዎች ዝውውር የተከሰሰው ኢትዮጵያዊ በማላታ ፍርድ ቤት ቀረበ። የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ ኢትዮጵያ በፈቱላ ጉለን ድርጅት የተመሰረቱ ትምህርት ቤቶችን ለቱርክ መንግስት ለማስተላለፍ መስማማቷ ተዘግቧል። በቱርክ በቅርቡ የከሸፈ የመንግስት መፈንቅለ ሙከራ መደረጉ አይዘነጋም። ከዚህ አደጋ የተረፈው የረሲፕ ጣይብ ኤርዶጋን መንግስትም በርካታ ኃይል የተቀላቀለባቸውና የሰብአዊ መብት ክሶች የቀረባቸው እርምጃዎችን መውሰዱ ይታወቃል። ከዚህ እርምጃ ጎን ለጎንም የቱርክ መንግስት የመፈንቅለ መንግስት ሙከራውን አቀነባብረዋል ባላቸው በሲአይኤ ጥበቃ ስር በአሜሪካ ተጠልለዋል በሚባሉት ፈቱላ ጉለን ላይ ጣቱን መቀሰሩ ይታወቃል። ሰውየውን አምርሮ የሚጠላው የኤርዶጋን መንግስት ከፈቱላ ጉለን ጋር የተገናኙ ተቋማትን በቱርክና በመላው ዓለም ከመዝጋት በተጨማሪ በእርሳቸው ይንቀሳቀሳሉ የሚባሉ ንብረቶችንም መያዙ ሲገለጽ ቆይቷል። ይህንኑ የመፈንቅለ መንግስት ሙከራ ተከትሎ በርካታ የቱርክ አጋር ነን የሚሉ መንግስታት የኤርዶጋን መንግስትን ቁጣ ለማብረድ በሚል በፈቱላ ጉለን የተቋቋሙ ድርጅቶችና ትምህርት ቤቶችን ዘግተዋል። በኢትዮጵያ 6 ትምህርት ቤቶች በፈቱላ ጉለን እርዳታ መቋቋማቸው ይነገራል። የቱርኩ አናዶሉ የዜና አውታር የእነዚህ ትምህርት ቤቶች አስተዳደር ለቱርክ መቼ ነው ተላልፎ የሚሰጠው የሚል ጥያቄ ሰሞኑን ጋዜጣዊ መግለጫ ሲሰጡ ለጠቅላይ ሚኒስትር ኃይለማርያም ደሳለኝ ማንሳቱን ዘግቧል። ይህም በሚመለከት ሁለቱ ሀገራት ጉዳዩን በሕግ አግባብ እየሄዱበት መሆኑን ለዜና ምንጩ የተናገሩት ጠቅላይ ሚኒስትር ኃይለማርያም ትምህርት ቤቶቹ በሕጋዊ መንገድ ለቱርክ ተላልፈው ይሰጣሉ ማለታቸውን ዘግበዋል። በቅርቡ የቱርክ የኢኮኖሚ ሚኒስትር ኒሃ ዘይቤኪ ኢትዮጵያን ሲጎበኙ ጉዳዩን እንዳነሱላቸው የተናገሩት አቶ ኃይለማርያም በእነዚህ ትምህርት ቤቶች የሚማሩ ተማሪዎች ስላሉ ጉዳዩ በፍጥነት ለማካሄድ እንደዘገየ አስረድተዋል። በተማሪ ቤቶቹ የሚማሩ ተማሪዎች ለችግር የማይዳረጉበት መንገድ ጉዳዩ በሕጋዊ መንገድ ተገባዶ ለቱርኮች ይተላለፋል ሲሉም ስለነዚህ ተቋማት ይዞታ ገልጸዋል። በቅርቡ ለብሔር ብሔረሰቦች በዓል ዘገባ ሐረር የተገኘው የአናዶሉ ዜና አውታር ልዑክ ለጋዜጠኞች ማደሪያነት የተሰናዳው ማረፊያ በፈቱላ ጉለን የተሰራ ትምህርት ቤት ነው በሚል ተቃውሞ ማቅረቡ በአገር ውስጥ መገናኛ ብዙሃን ሲዘገብ መሰንበቱ አይዘነጋም። ዮሐንስ ዘውዱ አይናለም የተባለ የ4 ዓመት ሕፃን ለቀዶ ሕክምና ጥር 14 ቀን 2007 ዓ.ም በየካቲት ሆስፒታል ሜዲካል ኮሌጅ ገብቶ በተፈጠረ የሰመመን መድኃኒት አሰጣጥ ስህተት ወይም ቸልተኝነት ምክንያት የአካል መጉደል እንዲደርስበት ማድረጋቸው የተረጋገጠባቸው ሆስፒታሉና የሕክምና ባለሙያው ከ3.2 ሚሊዮን ብር በላይ ካሳ እንዲከፍሉ ተፈርዶባቸዋል። የሕፃን ዮሐንስ ዘውዱ ወላጆች አቶ ዘውዱ አይናለምና ወይዘሮ ጥሩ ወርቅ ገብረ መስቀል ለፌዴራል ከፍተኛ ፍርድ ቤት 8ኛ ፍትሐ ብሔር ችሎት ያቀረቡት የክስ አቤቱታ እንደሚያስረዳው ልጃቸው የተወለደው ሐምሌ 11 ቀን 2004 ዓ.ም ነው። ሕፃኑ ሲወለድ የሽንት መሽኛው ቀዳዳ በተፈጥሮ ሊገኝ የሚገባው ቦታ ላይ አልነበረም። በመሆኑም ከታህሳስ 22 ቀን 2005 ዓ.ም ጀምሮ በየካቲት 12 ሆስፒታል ሜዲካል ኮሌጅ ሕክምና ሲከታተል ቆይቶ የሽንት መሽኛ ቀዳዳውን በትክክለኛ ቦታ ለመመለስ የቀዶ ሕክምና ለማድረግ ጥር 14 ቀን 2007 ዓ.ም ቀዶ ሕክምና ክፍል መግባቱን የክስ አቤቱታው ያስረዳል። የሕፃን ዮሐንስ ቀዶ ሕክምና በተሳካ ሁኔታ ለማከናወን በቅድሚያ የሰመመን መድኃኒት የ76 ዓመት ዕድሜ ባለጸጋ የሆኑት የሕክምና ባለሙያ አቶ ዘውዱ ዳምጤ ከወጉት በኋላ የመተንፈሻ ቱቦ በአየር ቧንቧ የመተንፈሻ አካል ውስጥ ለማስገባት ጥረት ሲደረግ በተፈጠረ የሕክምና ስህተት የሕፃኑ አንጎል በቂ ኦክሲጅን ማግኘት ባለመቻሉ ቀዶ ሕክምናው ሳይደረግ መቋረጡን ለፍርድ ቤቱ የቀረበው የክስ አቤቱታ ይገልጻል። በየካቲት 12 ሆስፒታል ሜዲካል ኮሌጅ ችግር በጥቁር አንበሳ ስፔሻላይዝድ ሆስፒታል ለማሳካት በሪፈራል የተላለፈው ሕፃን ዮሐንስ ለ27 ቀናት በጽኑ ህሙማን ክፍል እንዲቆይ ተደርጎ ከወጣ በኋላ በሆስፒታሉ ሕፃናት ክፍል ለ14 ቀናት ቆይቶ እንዲወጣ መደረጉም በክሱ ተጠቅሷል። የካቲት 12 ሆስፒታል ሜዲካል ኮሌጅ ፈቃድ የሌላቸውንና መስማት የማይችሉ የሕክምና ባለሙያ እንዲሰሩ ከማድረጉም በተጨማሪ መቆጣጠሪያ የሌለው ኦክሲጅን ለሕፃኑ እንዲሰጥ ማድረጉንም የሕፃኑ ወላጆች በክስ አቤቱታቸው አመልክተዋል። የመስማት ችግር ያለባቸው የ76 ዓመት የሕክምና ባለሙያ ያለረዳት ማደንዘዣ በመስጠታቸው ልጃቸው የኦክሲጅን እጥረት ሲገጥመው በወቅቱ አፋጣኝ እርምጃ ባለመውሰዳቸው የከፋ ጉዳት ላይ ሊደርስ መቻሉን ወላጆቹ ገልጸዋል። ሆስፒታሉ ባለሙያው በፈጸሙት የሕክምና ግድፈት ወይም ቸልተኝነት በልጃቸው ላይ ከባድ የአካልና የስነ ልቦና ጉዳት እንደደረሰባቸውም ወላጆቹ አክለዋል። ሕፃኑ በተፈጠረበት የሕክምና ግድፈት ሁለት አይኖቹ እንደማያዩና ጆሮው መስማት እንደተሳነው፣ እጆቹና እግሮቹ paralyzed በመሆናቸው መቆምና መቀመጥ እንደማይችል፣ የነርቭና የሚጥል ህመም እንደያዘውና ሽንቱንም ሆነ አይነ ምድሩን መቆጣጠር እንደማይችል ወላጆቹ በዝርዝር በክስ አቤቱታቸው ላይ አስረድተዋል። በመሆኑም ወላጆቹ በልጃቸው ላይ በደረሰው ከባድ ጉዳት ለሕክምናና ተያያዥ ችግሮች ከአቅማቸው በላይ መሆናቸውን አስረድተው ፍርድ ቤቱ ተገቢ ካሳ ማለትም 5.6 ሚሊዮን ብር እንዲያስከፍልላቸው ጥያቄ አቅርበው ነበር። ሆስፒታሉ የክስ ማስረጃ ደርሶስ በሰጠው መልስ ሕፃኑ ለቀዶ ሕክምና መግባቱን አረጋግጦ የደረሰበት ችግር የመተንፈሻው ቱቦ ወደ ውስጥ አለመግባት የሕፃኑ የተፈጥሮ ችግር እንጂ የባለሙያ ስህተት አለመሆኑን አስረድቷል። የሕክምና ባለሙያውም ከ60 ዓመታት በላይ ያለምንም ስህተት ሲሰሩ የኖሩ ባለሙያ መሆናቸውንና ከተለያዩ ተቋማት የሙያ ማረጋገጫ ሰርተፍኬት ያገኙ መሆኑን አስረድቷል። ነገር ግን የምስክር ወረቀቶቹን የምግብ ጤና ክብካቤና አስተዳደር ቁጥጥር ባለስልጣን የሰረዘባቸው ቢሆንም ቀደም ብሎ የተሰጣቸው የሙያ ፍቃድ ግን እንደነበራቸው አክሏል። የሕክምና ባለሙያውም በሰጡት ምላሽ ሕፃኑ በተፈጥሮ የሽንት መሽኛ አካሉ ቀዳዳ ሊገኝ በሚገባው ቦታ አለመኖሩ ሕፃኑ በትክክል የሰው አካል ቅርጽ ይዞ ያልተወለደና ከፍተኛ ችግር ያለበት መሆኑን መረዳት እንደሚቻል ገልጸዋል። ሆስፒታሉ ባለሙያው ከ60 ዓመታት በላይ ልምድ እንዳላቸው ገልጾ ለፍርድ ቤቱ ምላሽ የሰጠ ቢሆንም ባለሙያው ግን ከ40 ዓመታት በላይ የአገልግሎት ዘመን እንዳላቸው አስረድተዋል። ከሀገር ውስጥና ከሀገር ውጭ አብረዋቸው የሰሩ ባለሙያዎች የምስክርና የምስጋና ወረቀቶች የሰጧቸው ምስጉን ሰራተኛ መሆናቸውንም አስረድተዋል። የመስማትና ማዳመጥ ችሎታም እንዳላቸውና ስላለመስማታቸው ማስረጃ እንዳልቀረበባቸው ገልጸዋል። ተከሳሾቹ ዘርዘር ያለ ምላሽ የሰጡ ሲሆን ፍርድ ቤቱ ተጨማሪ የምስክሮች ቃል መስማቱንም ገልጸዋል። በመጨረሻም ፍርድ ቤቱ የመተንፈሻ አካል ውስጥ የመተንፈሻ ቱቦ የማስገባት ችግር የተከሰተው በሕፃኑ የተፈጥሮ ችግር ነው ወይስ የሕክምና አሰጣጥ ስህተት? በሕክምና ስህተት ነው ከተባለ ንጹህ አየር ማጣት የሚጥል በሽታን ያስከትላል ወይስ አያስከትልም? ተከሳሾቹ ኃላፊነት አለባቸው ወይስ የለባቸውም? አለባቸው ከተባለ ምን ያህል የጉዳት ካሳ ሊከፈል ይችላል? የሚሉ ጭብጦችን ይዞ መመርመሩን በውሳኔው መዝገብ ላይ አስፍሯል። በመሆኑም ፍርድ ቤቱ ሁሉንም የክርክርና የማስረጃዎችን ከተገቢው ሕግ ጋር በማገናዘብ ከመረመረ በኋላ በሕፃኑ ላይ የተከሰቱ በሽታዎችና ችግሮች በተፈጥሮ የመጡ ሳይሆን በሆስፒታሉና በሕክምና ባለሙያው ስህተት መሆኑን በማረጋገጥ ጥፋተኛ ብሏቸዋል። ሁለቱ ተከሳሾች 3,002,452 ብር ካሳ እንዲከፍሉ ውሳኔ ሰጥቷል። ድርጊቱ የወንጀል ኃላፊነትንም ስለሚያስከትል በወንጀል ተከሰው ጉዳዩ በሂደት ላይ መሆኑ ታውቋል ሲል ሪፖርተር ጋዜጣ ዘግቧል። ሰሞኑን የብሪታንያ ዓለም አቀፍ ልማት ድርጅት በኢትዮጵያ በሴቶች ልማት ላይ የሚሰራውን የእኛን ፕሮጀክት መደገፍ ማቆሙን አስታውቋል። የእኛ የሚል ስያሜ የተሰጠውና በኢትዮጵያ ሴቶችን በማብቃት ላይ ለሚሰራ ፕሮጀክት ሲሰጥ የቆየው ይህ ገንዘብ በብሪታንያ ምክር ቤት ውሳኔ እንዲቆም መደረጉን ዓለም አቀፍ መነጋገሪያ ርዕሰ አጀንዳ ሆኖ ነው የሰነበተው። አምስት እንስቶችን ያቀፈው የእኛ በሙዚቃና በድራማ ስራዎች በሴቶች ላይ ስለሚደርሱ ጎጂ ልማዳዊ ድርጊቶች እንዲሁም ስለ ጾታ እኩልነት የማስተማርና የመቀስቀስ ስራዎች እንደሚሰራ ይነገራል። እንደ ዴይሊ ሜል ያሉ የብሪታንያ መገናኛ ብዙሃን ፕሮጀክቱ ስኬታማ አይደለም በማለት የአገሪቱ መንግስት ድጋፉን እንዲያቋርጥ መወትወት ከጀመሩ ከራርመዋል። ይህንኑ ሀሳብ ይዘው በአገሪቱ ፓርላማ ጉዳዩን ያቀረቡ ፖለቲከኞችም ውትወታቸው የኋላ ኋላ ሰሚ አግኝቶ እርዳታው እንዲቋረጥ አስወስነዋል። ይህንኑ ጉዳይ በተመለከተ ለቪኦኤ አማርኛ ዝግጅት ምላሽ የሰጡት የእኛ ፕሮጀክት ኃላፊ ከሆኑት አንዷ ወይዘሮ ሰሎሜ ታደሰ ውሳኔው የወግ አጥባቂ ፖለቲከኞች እርምጃ ነው ሲሉ ነበር አሁን ላይ በብሪታንያ ቀኝ ዘመም የሆኑ እርዳታ መስጠትንና ስደተኞችን መቀበል የሚጠሉ ፖለቲከኞች ተጽዕኗቸው ከፍ እያለ መጥቷል ያሉት ወይዘሮ ሶሎሜ ውሳኔው የዚህ ተጽዕኖ ውጤት መሆኑን ተናግረዋል። ከዚሁ ጋር የሚመሳሰል ዜና ያስነበበው ኳርትዝ የወሬ ምንጭ በበኩሉ ሴቶችን ለማብቃት የሚሰራው የእኛ ፕሮጀክት እንደ ዴይሊ ሜል ያሉ ታብሎይዶችና የወግ አጥባቂ ፖለቲከኞች ሰለባ ሆኗል በማለት ጉዳዩን ዘግቦታል። የአቃቤ ሕግ ምስክሩን የገደሉት እስከ ዕድሜ ልክ ተፈርዶባቸዋል። በግል ጸብና በቀል ተነሳስቶ እሳት በማቀጣጠል በንብረት ላይ ከፍተኛ ጉዳት አድርሷል ሲል የፌዴራል አቃቤ ሕግ ክስ በመሰረተበት ብዙነህ ደምሴ ላይ የምስክርነት ቃሉን ሰጥቶ ከፍርድ ቤት ሲመለስ በደረሰበት የድብደባ ጉዳት ሕይወቱ እንዲያልፍ አድርገዋል በሚል ክስ የተመሰረተባቸው ሶስት ግለሰቦች ከ18 ዓመት እስከ ዕድሜ ልክ በሚደርስ እስራት እንዲቀጡ ተፈርዶባቸዋል። የፌዴራሉ አቃቤ ሕግ በክስ ዝርዝሩ እንዳስረዳው ተከሳሾች በዋና ወንጀል አድራጊነት ተካፋይ በመሆን ሰውን ለመግደል አስቀድመው በማሰብ ሐምሌ 4 ቀን 2004 ዓ.ም ከቀኑ በግምት 7:30 ሲሆን በየካ ክፍለ ከተማ ቀበሌ 20 21 ልዩ ቦታው ገብርኤል ጸበል ወይም ደማሚ ሰፈር ተብሎ በሚጠራው አካባቢ ላይ ወንድማቸው ብዙነህ ደምሴ በተከሰሰበት የእሳት ቃጠሎ ማድረስ ወንጀል ጉዳይ ላይ ለአቃቤ ሕግ የምስክርነት ቃሉን ሰጥቶ በመመለስ ላይ የነበረውን የግል ተበዳይን በወንድማችን ላይ መስክረ አስፈረድክበት በማለት አንደኛና ሁለተኛ ተከሳሾች ከተደበቁበት በመውጣት የግራና የቀኝ ጭኖቹን በያዙት ጩቤ ወግተውታል ይላል። አክሎም ሶስተኛ ተከሳሽ ግራ ጀርባውን በጩቤ ሲወጋው፣ ሁለተኛ ተከሳሽ በድጋሚ በጩቤ መሃል አናቱን ይወጋውና የግል ተበዳይ ደምሴ ፈንታን ለሞት የዳረጉት በመሆኑ በፈጸሙት ከባድ የሰው መግደል ወንጀል ተከሰዋል ሲል በአንደኛ ክስ ስር ያትታል። አቃቤ ሕግ በሁለተኛ ክሱም ተከሳሾቹ የፈጸሙት ወንጀል ሲያትት በአንደኛው ክስ ስር በተጠቀሰው ጊዜና ቦታ ሌላኛውን የግል ተበዳይ ማንደፍሮ በለው ሁለተኛና ሶስተኛ ተከሳሾች በመያዝ አንገቱን አንቀው ሁለተኛ ተከሳሽ ግራ ትከሻውን በመውጋት የ2 ሴንቲሜትር ጥልቀት ያለው ቁስል በመፍጠር ቀላል የአካል ጉዳት ወንጀል ፈጽመዋል በሚል ተከሰዋል። የፌዴራል ከፍተኛ ፍርድ ቤት ሶስተኛ ወንጀል ችሎትም የአቃቤ ሕግ ክስ የሰውና የሰነድ ማስረጃ መርምሮ ሲያበቃ የተከሳሾችን መከላከያ አድምጧል። በሂደቱም ሶስት ተከሳሾች ማለትም አንደኛ ተከሳሽ አስራት ደምሴ፣ ሁለተኛ ተከሳሽ መብራቱ ደምሴና ሶስተኛ ተከሳሽ መላኩ አድነው የቀረበባቸውን ክስ በሚገባ መከላከል ባለመቻላቸው ጥፋተኛ መሆናቸውን ታህሳስ 25 ቀን 2008 ዓ.ም በተሰጠው ፍርድ ችሎት አረጋግጧል። በቀጣዩ ዕለት ማለትም ታህሳስ 26 ቀን 2008 ዓ.ም በተሰጠው ቅጣትም ሁለተኛና ሶስተኛ ተከሳሾች በሁለቱም ክሶች ስር ጥፋተኛ ሆነው በመገኘታቸው እያንዳንዳቸው በዕድሜ ልክ እስራት እንዲቀጡ የተወሰነ ሲሆን አንደኛው ተከሳሽ ደግሞ በ18 ዓመት እስራት እንዲቀጣ ሲል ችሎቱ ፍርዱን አሰምቷል። ከፍርድ ቤቱ መዝገብ ለመረዳት እንደተቻለውም ለግድያ ወንጀሉ ሰበብ የሆነው ወንድማቸው በፈጸመው የእሳት ማቃጠል ወንጀል ተከሶ በሐምሌ 05 ቀን 2004 ዓ.ም የ2 ዓመት ጽኑ እስራት የተፈረደበት ስለመሆኑም ታውቋል ሲል ሰንደቅ ጋዜጣ በትላንት እትሙ ዘግቧል። መድረክ ለጠቅላይ ሚኒስትሩ ደብዳቤ ጻፈ። ኢህአዴግ በኦሮሚያና በአማራ ክልሎች የተከሰተውን ህዝባዊ አመጽ ጋር ተያይዞ ከተቀናቃኝ ኃይሎች ጋር እንዲመክር እንዲሁም ሰላማዊ ሰልፍ የወጡ ዜጎች ላይ ግድያ የፈጸሙ የጸጥታ ኃይሎች ላይ ተገቢውን ህጋዊ እርምጃ እንዲወስድ፣ የታሰሩ እንዲፈቱ፣ ለተጎዱ ተገቢውን ካሳ እንዲከፍል መድረክ ጥያቄ አቅርበዋል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ አንድነት መድረክ ሊቀመንበር ፕሮፌሰር በየነ ጴጥሮስ ፊርማ ለጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ከትናንት በስቲያ ሰኞ ዕለት በጻፈው ደብዳቤ ላይ እንዳመለከተው ኢህአዴግ ለሀገራችን ውስብስብ ፖለቲካዊ ጉዳዮች ሁሉ መፍትሄ እሰጣለሁ በማለት ራሱን ከማታለልና ከማመጻደቅ ይልቅ ከመድረክና ሌሎች ህዝባዊ መሰረት ካላቸው ተቃዋሚ ፖለቲካ ፓርቲዎች ጋር በመነጋገርና በመደራደር የፖለቲካ ምህዳሩ ነጻ፣ ፍትሐዊና ለሁሉም ተደራሽ በመሆን ለሀገራችን ችግሮች የጋራ መፍትሄ የሚፈልግበት ሁኔታ ለመፍጠር ፈቃደኛ መሆን ይኖርበታል ብለዋል። መድረክ በዚሁ መግለጫው የህዝቦቻችንን ጥቅሞች ማዕከል ያላደረገና በጉዳዩ ህዝብን ያላሳተፈ በልማት ስም የሚካሄዱ የመሬት ወረራዎች የአዲስ አበባን ማስተር ፕላን ጨምሮ በአስቸኳይ በማስቆም የአገሪቱ ህገ መንግስታዊ ድንጋጌዎች እንዲከበሩ ጠይቋል። የመንግስትንና የህዝብ መሬትን በመውረር የሚፈጸመውን ህገ መንግስታዊ ጥሰቶች በመቃወም ሰላማዊ ሰልፍ ባካሄዱ ዜጎች ላይ እየተፈጸሙ ያሉት ያልተመጣጠኑ የኃይል እርምጃዎች በአስቸኳይ ቆመው እስካሁን ዜጎችን በመግደልና የአካል ጉዳት በማድረስ እርምጃ ላይ የተሳተፉት ሁሉ ለህግ ተጠያቂነት እንዲቀርቡ፣ ከህግ አግባብ ውጭ የታሰሩት የመድረክ አመራር አባላትና ደጋፊዎች ሁሉ በአስቸኳይ እንዲፈቱና የህይወት ሆነ የአካል ጉዳት ለደረሰባቸው ወገኖቻችን ሁሉ ካሳ እንዲከፈል ሲል ጥያቄ አቅርበዋል። በተጨማሪም ጸረ ሽብርተኛ በማለት ሀሳብን በነጻነት የመግለጽ መብትንና የፖለቲካ አቋምን የማንጸባረቅ መብትን በመጻረር የሚፈጸሙ ወከባዎችና እስራቶች በአስቸኳይ እንዲቆሙ፣ የታሰሩትም ዜጎች እንዲፈቱ እንጠይቃለን ብሏል። መድረክ በተደጋጋሚ ለጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በሀገራዊ ጉዳዮች ላይ ለጻፈው ደብዳቤ ምንም አይነት ምላሽ አለማግኘቱን በደብዳቤው ጠቅሷል። የዘገባው ምንጭ ሰንደቅ ጋዜጣ ነው። የቀላል ባቡር ኤሌክትሪክ ሽቦዎችን የሰረቁ በእስራት ተቀጥተዋል። ለአዲስ አበባ ቀላል ባቡር አገልግሎት የሚውል የኤሌክትሪክ ሽቦ በመቁረጥ ለግል ጥቅማቸው ሊያውሉ ሲሉ የተደረሰባቸው ሁለት ተከሳሾች ጥፋተኛ ሆነው በመገኘታቸው እስከ 4 ዓመት ከ5 ወር በሚደርስ ጽኑ እስራት ተቀጥተዋል። የፌዴራሉ ከፍተኛ ፍርድ ቤት ቦሌ ምድብ አራተኛ ወንጀል ችሎት ከትናንት በስቲያ ጥር 1 ቀን 2009 ዓ.ም የቅጣት ውሳኔውን አስተላልፏል። የፌዴራሉ አቃቤ ሕግ በክስ መዝገቡ እንዳተተው ተከሳሾች ቅዱስ ያሬድና ሸረፈዲን አደም ህዳር 15 ቀን 2007 ዓ.ም በቦሌ ክፍለ ከተማ ወረዳ 7 ክልል ውስጥ በሚገኘውና ሳሊተ ምህረት አደባባይ ተብሎ በሚጠራው አካባቢ ከሌሊቱ በ8 ሰዓት ለአዲስ አበባ ቀላል ባቡር አገልግሎት የተዘረጋውን ኬብል ቆርጠው በፌስታል ሊወስዱ ሲሉ በወቅቱ በስራ ላይ በነበሩ የፖሊስ አባላት እጅ ከፍንጅ መያዛቸውን ያትታል። እናም በፈጸሙት ከባድ የውንብድና ወንጀል ለፍርድ ቤት ያቀርባቸዋል። የተመሰረተባቸውን ክስ ክደው የተከራከሩ ተከሳሾች የአቃቤ ሕግን የሰውና የሰነድ ማስረጃዎች በሚገባ ሊከላከሉ ባለመቻላቸው ችሎቱ ጥፋተኛ ብሏቸዋል። በመሆኑም ፍርድ ቤቱ ከግራና ቀኝ የቀረቡትን የቅጣት ማቅለያና ማክበጃዎች መርምሮ አንደኛ ተከሳሽ ቅዱስ ያሬድ በ4 ዓመት ከ5 ወር እንዲቀጣ ሲወስን፣ ሁለተኛ ተከሳሽ ሸረፈዲን አደም ደግሞ በ4 ዓመት ጽኑ እስራት እንዲቀጣ ሲል ወስኗል። የዘገባው ምንጭ ሰንደቅ ጋዜጣ ነው። ቤተ እስራኤላውያን ደም መለገስ የሚያስችላቸውን ሕግ የእስራኤል መንግስት አርቅቋል። እንደ አውሮፓውያኑ በ1977 በእስራኤል መንግስት ጤና ጥበቃ ሚኒስቴር የወጣው ሕግ ከኢትዮጵያ ወደ አገሪቱ የገቡ ቤተ እስራኤላውያን ለአገሪቱ ደም ባንክ ደም መለገስ አይችሉም ሲል ይከለክላል። የእስራኤል መንግስት ይህን ያደረኩት የአገሬን ሕዝቦች ከኤችአይቪና ከሌሎች በሽታዎች ተጋላጭነት ለመታደግ ነው ሲል ቆይቷል። ይሁን እንጂ ይህን ሕግ ቤተ እስራኤላውያኑ በፖሊሲ የተደገፈ መድሎና መገለል ሲሉ እስከ ቅርብ ጊዜ ሲታገሉት ቆይተዋል የሚለው ሀሬቲዝ የዜና ምንጭ አሁን ላይ ሕጉ ሙሉ ለሙሉ ሊቀየር ስለመሆኑ ዘግቧል። ሀሬቲዝ እንዳለው ከሆነ የእስራኤል የጤና ሚኒስቴር ቤተ እስራኤላውያን ያለገደብ ደም መለገስ የሚያስችል አዲስ ሕግ አርቅቋል። ይህ ሕግ ደግሞ በመጪው ሐምሌ ወር መጀመሪያ ላይ ተግባራዊ ይደረጋል ብሏል። አዲሱ ሕግ ቤተ እስራኤላውያን ብቻ ሳይሆን ግብረ ሰዶማውያንና ዕድሜያቸው ከ60 ዓመት በላይ የሆኑ አረጋውያንም ደም የመለገስ መብት ያጎናጽፋቸዋል ነው የተባለው። በመጨረሻም በህገወጥ የሰዎች ዝውውር የተከሰሰው ኢትዮጵያዊ በማልታ ፍርድ ቤት ቀርቧል። ኢትዮጵያዊ ግለሰብ የዛሬ 11 ዓመት የህገወጥ የሰዎች ዝውውር መፈጸሙ ተነግሯል። ማልታ ኢንዲፔንደንት እንደዘገበው ሀዲሽ አባዩ የተባለው የ58 ዓመቱ ተጠርጣሪ 181 ፍልሰተኞችን ከሰሜን አፍሪካ ወደ አውሮፓ በማሻገር ተከሷል። የግለሰቡ ክስም ባሳለፍነው ሰኞ ፍርድ ቤት መቅረቡ ነው የተዘገበው። ቁጥራቸው 181 የሚሆኑ ስደተኞችም በጀልባ ተሳፍረው ከሊቢያ ወደ ማልታ እንዲገቡ በማድረግ ግለሰቡ ተወንጅሏል ያለው ዘገባው ለዚህ ህገወጥ ስራም ከፍልሰተኞቹ ገንዘብ እንደተቀበለ ተገልጿል። ፍርድ ቤቱ በግለሰቡ ክሶች ላይ የቀረቡ ምስክሮችን ያዳመጠ ሲሆን በግለሰቡ ጥፋተኝነት ላይ የተለያዩ አስተያየቶች መሰማታቸውን ዘገባው ተናግሯል። የድሬ ቲዩብ የማለዳ ወሬዎች እኚህ ነበሩ። መልካም ቀን ይሁንላችሁ።